Okay፣ አሁን እንግዲህ በዚህ ኢሜይል ውስጥ ልግባና ያለውን እያንዳንዱን invitation ላሳያችሁ ማለት ነው። ለምሳሌ ይህኛውን invitation ማየት እንችላለን። እንደምትመለከቱት እንግዲህ invitation to interview for ይልና blockchain developer for token ETH ሊሆን ይችላል፣ Polygon ሊሆን ይችላል። Token create ለማድረግ ነው። So እንደዚህ አይነት invitation ኖች ይመጡላችኋል ማለት ነው። Already ታውቁታላችሁ ብዬ አስባለሁ። ያው Upwork ላይ ሞካክራችሁ የምታውቁ ሰዎች ወይም invitation የሚመጣላቸው ሰዎች በዚህ መልኩ ይመጣላችኋል ማለት ነው። ይልኩላችኋል። ይህንን ስራ Upwork ላይ post ቻለሁ። ስለዚህ ይህንን ስራ መስራት ትፈልጋለህ ወይ? ከፈለግህ contact አድርገንና deal እናድርግ ወይም እናውራ የሚል ነው ማለት ነው። መነጋገር እንዲጀምሩ ነው። So እንደዚህ አይነት invitation አለ። ሌላም ብዙ invitation ኖች አሉ። ለምሳሌ ይህኛውን invitation ማየት እንችላለን። ይልና create smart contract on TON blockchain ይላል። ለምሳሌ ይህኛው TON blockchain ወይም ደግሞ የቴሌግራም blockchain TON ይባላል። አብዛኞቻችሁ ቴሌግራም wallet ለምሳሌ ትጠቀማላችሁ። TON የሚባል ክሪፕቶ ከረንሲ ትጠቀማላችሁ እና ከዛ TON blockchain ላይ smart contract መጻፍ ነው። ስለዚህ ለሱ ነው አሁን ይህንን invite ያደረጉኝ ማለት ነው። ስለዚህ በዚህ መልኩ invitation አለው። እዚህ ጋር እንደምታዩት message ኡ "I would like to invite, take a look at this job post, please submit a proposal if you available and interested" ይላል። ስለዚህ በዚህ መልኩ የተለያዩ invitation ኖች ይመጡላችኋል ማለት ነው። አሁንም ሌላም ባሳያችሁ እዚሁ ጋር invitation to interview for ይልና creation of smart contract ነው። ይሄኛውም smart contract ነው፣ ሌላ ነው። ይሄኛውም እንደምትመለከቱት የተለያዩ content ኦች ናቸው ወይም የተለያዩ ሰዎች ናቸው። ስለዚህ invite ያደርጓችኋል Upwork ላይ ማለት ነው። ሌላም ማየት እንችላለን እዚህ ጋር ለምሳሌ ይሄኛው invitation need for senior Web3 blockchain developer for game integration ይላል። So ይሄኛው ደግሞ ለ game integration ነው። ለምሳሌ ይሄኛው ከ3 ወር እስከ 6 ወር የሚጨርስ አይነት ፕሮጀክት ነው። ስለዚህ ምንድነው የሚፈልጉት? Web3 blockchain developer ነው። ለዛ ነው invite ያደረጉኝ ማለት ነው። ይህንን ማየት ይቻላል። በጣም ብዙ አሉ። ለምሳሌ ይሄኛውን ብናይ ይሄኛው invitation create AI blockchain system for travel industry ነው። ኢንዱስትሪ travel ነው። ለ travel industry AI based ወይም ደግሞ artificial intelligence based የሆነ blockchain system create ለማድረግ ነው የተፈለገው። So ለዛ ነው እዚህ ጋር ለምሳሌ invite ያደረጉ እና እንደምትመለከቱት ይህኛው fixed price ነው። Estimated በጀቱ ወደ 3000 ዶላር አካባቢ ይላል ማለት ነው። እንደዚህ አይነት invitation ኖች በተደጋጋሚ ይመጣሉ። በጣም በርካታ አይነት invitation ኖች ይደርሱኛል ማለት ነው በየጊዜው። Experienced crypto mining specialist ነው ደግሞ ይኸኛው። ስለዚህ ብዙ አይነት አሉ። አብዛኞቹ ግን አይታችኋቸው ከሆነ አንድ niche ላይ ናቸው እየደረሱ ያሉ፣ blockchain ላይ ናቸው ማለት ነው። ብዙዎቹ blockchain based ናቸው። ይኸኛውም እንደምትመለከቱት blockchain developer ነው። So እያንዳንዳቸው እንደዚህ አይነት እንግዲህ invitation ኖች ሊመጡላችሁ ይችላሉ። ስለዚህ አሁን በዚህ ቪዲዮ የማሳያችሁ እንግዲህ እኔ እውነት ለመናገር በአሁኑ ሰዓት ላይ የትኛውንም አይነት freelancing work አልሰራም። በዚህ ሰዓት Upwork ላይ አልሰራም፣ የትኞቹም ቦታ ላይ freelancing አልሰራም። ምክንያቱም international በሆነ company ውስጥ ነው full stack Web3 developer ሁኜ ነው የምሰራው። ብቻም ሳይሆን almost አብዛኛው ስራ smart contract writing ላይ ቢሆንም more focus አድርጌ የምሰራው product ኡን ራሱ manage የማድረግ ላይ ነው። So የ product ኡ ምን መምሰል አለበት ወይም ደግሞ create የሚደረገው platform ያን management ላይ ነው more focus ማድረገው። ስለዚህ እንደዛ ስለሆነ እንደዚህ አይነት ስራዎችን አሁን ላይ ጭራሹ ሰርቼም አላውቅም፣ አልሰራምም። ነገር ግን እንደዚህ አይነት እንትኖች በተደጋጋሚ ይደርሱኛል። Upwork ላይ እንግዲህ account create ብቻ አድርጌ ነው። አንድ የሚገርማችሁ ነገር አንድም ስራ አልሰራሁም እስካሁን Upwork ላይ፣ profile ላይ ምንም ነገር የለውም። ነገር ግን በተደጋጋሚ በተደጋጋሚ እንደዚህ አይነት invitation ኖቹ ይመጣሉ። ስለዚህ ለእናንተ እንደ አንድ advice ለመስጠት ስለፈለኩ ነው ይህን ቪዲዮ የሰራሁት ማለት ነው። So ምንድን ነው የመጀመሪያው እንግዲህ በየትኛውም ሁኔታ ለምሳሌ እዚህ ጋር ብቻ አይደለም፣ በእርግጥ Upwork ላይ ብቻ አይደለም፣ freelance ም ስሩ ሌላም ስሩ። ለምሳሌ ከዚህ በፊት የሰራኋቸው በጣም በርካታ ወደ 20 እስከ 30 ሊደርሱ የሚችሉ still አሁን ያሉ ፕሮጀክቶች አሉ በእኔ ስር ማለት ነው። እና እነዚህ ፕሮጀክቶች የሚመጡት especially አብዛኛው በ LinkedIn በኩል ነው። So LinkedIn አለ፣ እንዲሁም ደግሞ ሌላ platform ኦችም አሉ እንደዚህ እንትን የምታገኟቸው እና ረጃጅም የሆኑ full product design ማድረግ ሊሆን ይችላል። የ product ኡን የሆነ part ኡን ለማሰራት ሲፈልጉ contact ያደርጓቸዋል በዛ መልኩ። ስለዚህ ያንን ለማግኘት እናንተ ምን ይጠበቅባችኋል፣ እንዲሁም ደግሞ የትኞቹን step ኦች ማለፍ አለባችሁ የሚለውን ላሳያችሁ እንምጣና መጀመሪያ እንግዲህ የመጀመሪያው part እንግዲህ እናንተ ስኬታማ የሆነ ወይም ደግሞ ልክ አንድ blockchain ብቻ ላይሆን ይችላል። የትኛውም አይነት developer ልትሆኑ ትችላላችሁ። ለምሳሌ data science ውስጥ ልትሆኑ ትችላላችሁ። የትኛውም ሙያ ልትሆኑ ትችላላችሁ። ግን እንደ አንድ programmer ምንድን ማሟላት አለባችሁ ወይም ምን ማግኘት አለባችሁ የሚለው ወይም ደግሞ specifically ለምሳሌ Upwork የአሁኑ ላይ ልምጣና Upwork ላይ ለምሳሌ የ Upwork consideration ልውሰድ እና ምንድን ነው ማሟላት ያለባችሁ የሚለውን የመጀመሪያው እንግዲህ niche ነው። የ skill ኣችሁ niche መምረጥ አለባችሁ። ለምሳሌ data science ከሆናችሁ data science ላይ ብቻ focus አድርጉ። Web developer ከሆናችሁ ለምሳሌ full stack ከሆነ full stack development ላይ focus አድርጉ። Web3 ከሆነ አሁን ለምሳሌ Web3 full stack ነው፣ ወይም ደግሞ Web3 ሲባል blockchain ን የጨመረ ማለት ነው። ከ Web2 full stack development blockchain የጨመረ ማለት ነው። እሱ ላይ focus አድርጉ። ስለዚህ አንድ area ላይ አሪፍ skill ሊኖራችሁ ይችላል ማለት ነው። ስለዚህ ይሄ ያስፈልጋችኋል ብዬ አስባለሁ። የመጀመሪያው ማለት ነው one የሆነ specialized skill ያስፈልጋል። ስለዚህ ይሄ አንድ skill ካላችሁ ቀጣይ step የሚሆነው እንግዲህ ይህን skill ካገኛችሁ በኋላ ፕሮጀክቶችን build ታደርጋላችሁ። በቃ አንድ area ትመርጣላችሁ። ከዛ በኋላ ፕሮጀክቶችን በዛ area ላይ build ታደርጋላችሁ። ይሄ እንግዲህ የሚቀጥለው part መሆን አለበት ማለት ነው። ስለዚህ የሚቀጥለው part ይሄ መሆን አለበት። መጀመሪያ አንድ specialized የሆነ skill ትመርጣላችሁ። ከዛ በኋላ በዛ skill ውስጥ የተለያዩ ፕሮጀክቶችን build እያደረጋችሁ ትመጣላችሁ። ለምሳሌ እኔ Web3 ላይ ከሆንኩኝ በ Web3 ውስጥ ነው በቃ almost አብዛኛው skill ማዳበር የምፈልገው ወይም መስራት የምፈልገው ብል ወይም ደግሞ የራሳችሁን startup ኦች build ልታደርጉ ትችላላችሁ። ለምሳሌ SaaS build ልታደርጉ ትችላላችሁ። Software as a service ሊሆን ይችላል። Mobile application ኖች ሊሆኑ ይችላሉ። እንደ wallet የተለያዩ በቃ የተለያየ application ኖችን build ማድረግ መስራት የምትፈልጉ ከሆነ ነገር ግን በዛ ውስጥ የመጀመሪያው አንዱን area ትመርጡና አንዱን area ላይ ወይም ይሄ niche ተብሎ የሚጠራው ማለት እዛ ጋር focus ካደረጋችሁ በኋላ በዛ niche ውስጥ ያሉ የተለያዩ ፕሮጀክቶችን build ታደርጋላችሁ እንደ portfolio ማለት ነው። ከዛ በኋላ እነዛ የምትፈልጉትን እንግዲህ show ማድረግ ነው ማለት ነው። ቀጣዩ step ማሳየት መቻል አለባችሁ እነዛን ፕሮጀክቶች። So ይሄ ሌላው ቀጣዩ part ነው ማለት ነው። ይህንን አንዴ ከሰራችሁ በኋላ ማሳየት ነው የሚጠበቅባችሁ። ምክንያቱም እናንተ ለምሳሌ የምትሰሩትን ፕሮጀክት የሆነ ቦታ ላይ አውጥታችሁ ማሳየት ካልቻላችሁ ሌላ ወይም ደግሞ እንደዚህ client ወይም ደግሞ እንግዲህ እናንተን መቅጠር የሚፈልጉ ሰዎች ወይም ማሰራት የሚፈልጉ ሰዎች ማግኘት አይችሉም፣ ወይም ደግሞ skill ኡ እንዳላችሁ ራሱ እንትን ማድረግ አይችሉም። ስለዚህ የሚሆነው ምንድን ነው ማለት ነው፣ እናንተ የመጀመሪያ skill ትይዛላችሁ። Skill ኡን based አድርጋችሁ የሰራችኋቸውን ፕሮጀክቶች ደግሞ ማሳየት ይኖርባችኋል ማለት ነው። ስለዚህ ለምሳሌ እዚህ ጋር አሁን ያለሁበትን Web3 ነው ብላ focus አድርጌ የምሰራው። ስለዚህ Web3 ን ከመረጥኩኝ በ Web3 ምን ምን ፕሮጀክቶች ልስራ የሚለው መጥቼ እዚህ ጋር search ታደርጋላችሁ፣ ታያላችሁ ማለት ነው። So Web3 ላይ ለምሳሌ DEX እሰራለሁ። DEX የሚባላል decentralized exchange የሆነ ፕሮጀክት ማለት ነው። Full stack በሆነ ለምሳሌ front end፣ back end የተለያዩ framework ኦች ሊሆኑ ይችላሉ። እነሱን ትጠቀሙና ትሰራላችሁ። Front end፣ back end፣ blockchain development ኦች እያንዳንዱ ያሉ ነገሮችን አሟልቼ ይህን እሰራለሁ። DEX ከሰራው በኋላ ቀጣይ ልሰራ የምችለው እዚሁ ጋር በተመሳሳይ NFT marketplace ሊሆን ይችላል። NFT marketplace ሊሆን ይችላል። ይሄኛውም ሌላ አንድ ፕሮጀክት ነው። So እንደዚህ common common የሆኑ ፕሮጀክቶችን እናወጣና እንሰራለን ማለት ነው በእያንዳንዱ በምንመርጠው niche። ከዛ በኋላ እነዚህን ነገሮች የት ላይ ማሳየት አለብን ካልነ show ወደሚለው part ስንመጣሽ skill ኣችንን ለማሳየት ከምንጠቀምባቸው እንግዲህ እኔ እንደ ዋነኛ የሚይዘው ለምሳሌ freelancing ከሆናችሁ የሰራችኋቸውን ፕሮጀክቶች ወደ Upwork upload ታደርጋላችሁ ማለት ነው። እዚህ ጋር ለምሳሌ skill ከምታሳዩባቸው ውስጥ Upwork ሊሆን ይችላል።
እኔ እውነት ለመናገር Upwork ላይ አልሰራም። So እናንተ ግን ለምሳሌ እንደ freelancing ከሆናችሁ Upwork መስራት ትችላላችሁ። ማለት Upwork ላይ እነዚህን ፕሮጀክቶች፣ የሰራችኋቸውን ፕሮጀክቶች ወደ Upwork ማሳየት ትችላላችሁ። እኔ ግን most of the time GitHub ነው ማስቀምጣቸው ማለት ነው። የምሰራውን ፕሮጀክት ሙሉ በሙሉ GitHub ላይ አስቀምጣለሁ። So እነዚህ GitHub ላይ ካስቀመጡ በኋላ እንግዲህ የምጠቀመው social media እንደ ማሳያ የምጠቀመው እኔ ብዙ ጊዜ LinkedIn ነው ማለት ነው። ስለዚህ በጣም ከጠቀሙ ነገሮች እውነት ለመናገር LinkedIn ነው። ስለዚህ LinkedIn ን እንዴት እንደምትጠቀሙት፣ ምናልባት ያሉ request ኦች ቢመጡልኝ እንዴት handle ታደርጋላችሁ፣ እያንዳንዱ ነገር በሌላ ቪዲዮ የምናይ ይሆናል። በተለይ ደግሞ full time work የምትፈልጉ ከሆነ፣ full time remotely ከየትኛውም የአውሮፓ ሀገር ወይም የአሜሪካ ሀገሮች ላይ ስራዎችን አግኝታችሁ መስራት የምትፈልጉ ከሆነ LinkedIn ወሳኝ ስለሆነ LinkedIn እንደ ዋና አማራጭ ወስዳችሁ ተጠቀሙት ማለት ነው። ይህን LinkedIn ነው እኔ በዋነኝነት የምጠቀመው so። እናንተ ግን ለምሳሌ እንዳሁን እንዳሳየኋችሁ ለምሳሌ Upwork ላይ የተለያዩ ትንንሽ ፕሮጀክቶች ሊሆኑ ይችላሉ። እነሱም ፕሮጀክቶች እንግዲህ መስራት የምትፈልጉ ከሆነ Upwork ን መጠቀም ትችላላችሁ። ኮዳችሁን GitHub ላይ ማስቀመጥ ትችላላችሁ። ስለዚህ በዚህ መልኩ እነዚህን stage ኦች ከተከተላችሁ እንደዚህ አይነት opportunity ዎችን ማግኘት ትችላላችሁ። ይሄኛው የሚሰራው በነገራችን ላይ ለ Upwork ወይም ለ freelancing ብቻ አይደለም፣ ለብዙ ነገሮች ይሰራላችኋል። ስለዚህ እነዚህም focus አድርጉ። የመጀመሪያው አንድ area ላይ focus አድርጉ፣ የትኛውም ላይ አትግቡ። ለምሳሌ Upwork ላይ አሁን ያሳየኋችሁ እኔ blockchain እና smart contract ላይ focus አድርጌ ብቻ ነው profile build ያደረኩት። ስለዚህ ይህን በመከተል እንግዲህ አይታችሁ ከሆነ የሚመጡ invitation ኦቹ ሁሉ profile እዛ ጋር build ስላደረኩኝ የሰራኋቸው፣ ለምሳሌ NFT marketplace የሰራሁት አንድ fully functional የሆነ NFT marketplace minting website አለ። እሱን website ነው Upwork ላይ upload ያደረኩት። So ያን በመከተል ነው እንግዲህ እነዚህ smart contract እንድጽፍላችሁ በተደጋጋሚ invitation ኦች የሚመጡት ማለት። ስለዚህ እናንተም የሰራችሁትን ፕሮጀክት እዛ ጋር ታስቀምጣላችሁ። በዛ ተከትለው እነሱ invite እያደረጓችሁ ይመጣሉ። ተከትላችሁ ከዛ በኋላ ያለውን step መስራት ትችላላችሁ። ስለዚህ በዋነኝነት ግን እንደኔ recommendation አንድ skill ነው የምትመርጡ። በዛ skill ላይ በጣም አሪፍ ሁኑ። አሪፍ የምትሆኑት በዛ ውስጥ ያሉ ፕሮጀክቶችን፣ የተለያዩ ፕሮጀክቶችን build ስታደርጉ ነው። ከዛ በኋላ እናንተ ማሳየት ነው የእናንተ skill ማለት ነው። So you need to show your skill የሚለው ላይ መጣችሁ እንግዲህ platform ምረጡና ማሳየት ትችላላችሁ skill ኣችሁን። ከዛ በኋላ እንደዚህ አይነት opportunity ዎች ይኖሯችኋል ማለት ነው። More እንግዲህ ግልጽ ያልሆነላችሁ ወይም ደግሞ በተለይ ወደ full stack Web3 blockchain development ለመምጣት ለምትፈልጉ በአጠቃላይ እንግዲህ በዚህ channel ም more content ኦችን እያስቀመጡ ነው ያለሁት። የተለያዩ coding tutorial ኦች እየተቀመጡ ነው በዚህ ቻናል፣ ገብታችሁ እነዛን tutorial ኦች ማግኘት ትችላላችሁ። እንዲሁም ደግሞ ለእኔ comment ብታደርጉልኝ እመልስላችኋለሁ ወይም ደግሞ directly ም እንግዲህ contact የምታደርጉበት situation እንግዲህ ሊኖር ይችላል፣ አስቀምጥላችኋለሁ ብዬ አስባለሁ። የተለያዩ social media link ኦችን በእነሱ መልኩ መገናኘት ይቻላል። ለማንኛውም ግን ይህ ቪዲዮ ከተመቻችሁ subscribe፣ like እና share ማድረጉን አትርሱ። በሌላ ቪዲዮ እንገናኛለን። Thank you.